ሰላም ውድ የዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን ሰላም ነኝ። ለዚህ ሰዓት ላደረሰን አምላኬ ክብር ምስጋና ይድረሰው። ሰላም በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝትዝት ትርፍርፍ ይበልልኝ። Subscribe ለምታደርጉ እጅግ በጣም ከልብ አመሰግናለሁ። Subscribe ያላረጋችሁ እያደረጋችሁ፣ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀመጣችሁልኝ፣ ቪዲዮን ከመጀመራችሁ በፊት like እያደረጋችሁ እንዲሁም ለሌሎች share እያደረጋችሁ የኔንም ሀሳብ ለሌሎች አጋሩልኝ፣ የእነሱንም ሀሳብ እኔ ይጋራለሁ ማለት ነው። እና በመማማር ነው ለውጥ የሚመጣው። አለበለዛ ተያይዘን ብዙዎችን የምንከተል ከሆነ፣ አሰራራቸው መጥፎ ከሆነ አብረን ተያይዘን እንወርዳለን ማለት ነው። እና ሰው ባለው አይደለ ያለውን እውቀት አለ ለሰዎች የሚያካፍለው፣ ያለውን እውቀት አለ ከሰዎች የምንወስደው፣ እንደዛ ማለት ነው። እና ዛሬ ስለ ሄለን በጣም ብዙ ጊዜ እላታለሁኝ፣ በ comment ም ላይ በጣም አስቀምጥላታለሁ። በጣም ብዙ ጊዜ በተደጋጋሚ የምትሰራው ምንም ምኑም እኔ የሚመስጠኝ ነገር የለም። በተለይ ደግሞ ከፍቅረኛዋ ጋር ከተራራቁ ጊዜ ጀምሮ በአጠቃላይ የምታደርጋቸው react ኦች በአጠቃላይ ለራሷ ሕይወቷ ላይ አደጋ ያመጣባታል ብዬ ነው የምጽፍላት ብዙ ጊዜ ማለት ነው። እና እንደተባለውም ይኸው በ prank ስም የምናየውን ነገር እያየን ነው። እና እውነትም ዲያስፖራ ቢሆን ኖሮ የምርም እሺ ብላው ትነካው ነበረ። ለማስመሰል የሰራችው ነገር እንጂ አሁን ማን ነው እውነት ከአሜሪካ እሷን ብሎ መጥቶ ፍቅረኛ ቢኖራት ጓደኛ ቢኖራት አግብቶ ልውሰድሽ ብሎ ቢላት እምቢ ብላ ምትል ማንም የለችም። ይሄ የማስመሰል prank ነው። በመቀጠል ልጁ ፍቅረኛ እንዳላት ካወቀ እንዴት እያወቀ እንዴት ወደድኩሽ ገና ሳምንት 15 ቀን እንኳን ሳይሰሩ ማለት ነው ወደድኩሽ በመላመድ ፍቅር ይመጣ አይደለ? አየሁሽ ሳላስበው በቀልድ ነበረ፣ በ prank ስም ነበር የጀመርነው፣ ግን ሳላስበው በቃ ልቤ ውስጥ አስቀመጥኩሽ ብሎ እንቧ ከረዩ ብሎ አለ። እሷም በ prank ስም ነበረ ስታብራው ምን ስትል ምን ስትል፣ by the way ፍቅረኛሽ ያለበት ቦታ ላይ ሆኖ ያይሻል። አብረሽ ሆነሽም ታዲያ ምንድነው እንዲህ አይነት prank እንዲየተነካካሹ ምናምን ይልሽ ነበር። እንኳን አይደለም ተራርቀሹ ማለት ነው። የፈለገ ነገር እምነት ቢጥልብሽ አንድ ወንድ በህይወትሽ ላይ እሱ በተሳሳተው ልክ ነው አንቺንም የሚያስብሽ። እሱ በሚያደርጋቸው ልክ ነው አንቺንም የሚያስብሽ። ወንድ ልጅ ወንድ ነው። የፈለገውን ቢሆን የፈለገውን ቢያደርግ ያምርበታል። በሴት ግን ምንም የሚያምር ነገር የለም። እስካወቅኩት እስከተማርኩት እዚህ ደረጃ እስካለሁበት ሰዓት ጊዜ ድረስ ማለት ነው። በሴት ልጅ ስህተት ምንም የሚያምርና ምንም ደስ የሚል ነገር ስለሌለ ወንድ ልጅ ወንድ ነው። ወንድ ተሳሳተ ብዬ አብሬ ከወንድ ጋር መሳሳት አልችልም። የፈለገ ጥሩ ነገር ብታርግ፣ የፈለገ ጥሩ ነገር ብትሰሪለት ተሳስተሻል ከማለት ወደኋላ አይልም። ምክንያቱም እሱ በሚያደርጋቸው ልክ ስለሚያስብሽ። ከእንደነዛ አይነት ነገር ሁሉ ተቆጥቦ ብዙ የሚሰሩ ስራዎች አሉ፣ ብዙ የሚደረጉ ድርጊቶች አሉ። ለምን በነዛ ስራዎች በነዛ ድርጊቶች አመጭም? ለምንድን ነው ከወንዶች ጋር act እያደረግሽ ህይወትሽን የማይገባ ውስጥ የምታስገቢው? ወንድምሽ እውነቱ ነው። ባለፈው ያ ልጅ ወደድኩሽ፣ አፈቀርኩሽ፣ በቃ እኔ አንቺን ነው የማፈቅረው ብሎ ሲል ቲሽ አንተ እንዴት እንዲህ ትላለህ አቦ ቲሽ ብሏል። እውነቱን ነው። አንዳንዴ የምናደርጋቸውንና የምንሰራቸውን ነገሮች ሁሉ አለማወቃችን ያላሰብንበት ቦታ ላይ ያስቀምጡናል። የፈለገ ትኩረት ለመሳብ የምትሰሩት ስራ ሳታስቡት ያወርዳችኋል። የሰው ልጅ ትኩረት ለመሳብ ብቻ አይደለም መስራት፣ ሞራል የሚባል ነገር አለ፣ አስተሳሰብ ከጀርባዬ የሚባል ነገር አለ። ይሄ የአሁኑ ነው ምንድን ነው? እኔ እሱን አይደለም ማየትና ማወቅ የምፈልገው። እንደ ልብ ሆንን፣ እንደ ልብ ተገኘ፣ እንደ ልብ እንራቀቅ ብለን አጉል ህይወት ውስጥ እንወድቃለን። ትላንትና ያልጠበቅናቸው ሰዎች ተራርቀው ተለያይተው እናያለን። እያየን ነው፣ እየሰማን ነው። ከነሱ ምንድነው የምንማረው ብለን ነው በህይወታችን ላይ ምን አይነት ስራ መስራት እንዳለብንና ምን አይነት ቦታ ላይ መቀመጥ እንዳለብን ማወቅ ያለብን። ሄለን ለምትሰሪው ስራ በጣም ትኩረት እያጣሽለት ነው። አሁን ይሄ ልጅ አይለቅሽም። ምንድነው የምታደርጊው? ጅል ራሴን አጠፋለሁ ይላል።
እኔ ጓደኞቹም ቢሆን ራሴን አጠፋለኝ ብሎ ሲል የሚያጠፋበትን ምንድነው የሚያጠፋብህ፣ ምንድነው የምትፈልገው ብዬ የሚያጠፋበትን መስመር አዘጋጅለት ነበረ። ምክንያቱም ስለማያደርገው ማለት ነው። ማንም በህይወቱ ገና በሳምንት በ15 ቀን እድሜ ላይ ላወቃት አብሯት ስራ ለሚሰራ ህይወት ብሎ ህይወቱን ሊያጠፋ መስመሩን የሚያዘጋጅ ማንም የለም። ይሄ game ተበልቶ አልቋል። ለሴት ብዬ ህይወቴን አጠፋለሁ፣ ለወንድ ብዬ ህይወቴን አጠፋለሁ የሚሉ game አልፎበታል። በጣም ዥልጦች ካልሆናችሁ በስተቀር ድሮ ቀረ ለወንድ ብላ ራሷን የምታጠፋ። እኔ በጣም የማውቃቸው አብሬ የተማርኳቸው ሁለት ጓደኛማቾች ነበሩ፣ elementary ላይ ማለት ነው። እነሱ ናቸው እውነተኛ የፍቅርን አሟሟት ያሳዩን። እውነትም ለፍቅር ለእውነት ይሞታሉ ብለን ልክ እንደ ማን ነበረ መጽሐፉ ላይ ያለው፣ ረሳሁትኝ ስሙ፣ ፍቅር እስከ መቃብር፣ ልክ እንደ ፍቅር እስከ መቃብር ነው። እነዛኛዎቹም ፍቅርን እስከ መቃብር ወርደው ያሳዩን ማለት ነው። አሁን ግን በምላስ ነው ፍቅርም ያለው፣ በምላስ ነው እውነትም ያለው። በእርግጥ ፍቅር አለ፣ ፍቅር የሚሆኑ ሰዎችንም እያየን ስለሆነ፣ እነዚህ ግን ከስር እየተነሱ አንቺን ገና በአንዴ ወዶ በአንዴ አፍቅሮ አንቺ እሺ ካላልሽኝ፣ አንቺ የኔ ካልሆንሽ ራሴን አጠፋለሁ ብሎ የሚለው መጀመሪያውንም መጥፊያውን መንገድ ስላዘጋጀ ነው ለራሱ ማለት ነው እንጂ የኔ ካልሆንሽ ራሴን አጠፋለሁ፣ ያንተ ካልሆንኩኝ ራሴን አጠፋለሁ ብሎ የሚመጣ ወንድም ሆነ ሴት የሚመጡ የሚጠፉበትን አጠፋለሁ ብሎ ያሰቡበትን መስመሩን እኔ ከፍትላቸዋለሁ። እኔ በግሌ ከፍትላቸዋለሁ፣ አዘጋጅላቸው። ምክንያቱም ለማንም ለማንም ህይወትን ማጥፋት እንትን ሆኖ መስመር ሆኖ ስላላየን ማለት ነው። ሱስ ውስጥ መደበቅ የማንንም ህይወት ሲቀይር ስላላየን፣ ማንም ሞቶ በዛ በሞት ላይ የራሱን ህይወት ያስተካክላል እንጂ፣ ለሱ ብሎ የተሞተለት ሰው የራሱን ህይወት ያስተካክላል እንጂ የዛ የሞተው ሰው ለሱ ብሎ ስለሞተ እድሜ ልኩን በውስጡ እያብሰለሰለ የሚኖርበት ጊዜ ላይ ስለሆነ ያለ ነው። ያልጠበቅናቸው የእውነተኛ ፍቅር ኖሯቸው እንኳን ወይኔ ነገ ሰው ትሆን ይሆን ብለን የጠበቅናቸው እንኳን ይኸው ዛሬ ሰው ሆነው የራሳቸውን አዲስ መስመር ሄደዋል። ያ የሞተ ይብላኝ ተጎዳ። በቃ ለእሷም ብሎ ሆነ አጋጣሚም ሆነ ምንም ሆነ የሞተው ተጎዳ። እሷ ግን በህይወት አለች። የራሷን ኑሮ የራሱን መስመር እየኖረ ነው ያለው። ራሴን አጠፋለሁ እሺ ካላልሽኝ፣ ራሴን አጠፋለሁኝ እሺ ካላልከኝ ምናምን አይነት ነገር የሚሉት ማለት ነው። ለራሳችሁ አስቡበት። እድሜ ልካችሁን የሰው ህይወት፣ የሰው ፍቅረኛ መኖሩን እያወቀ፣ ፍቅረኛ መኖሯን እያወቀ በሰው ፍቅር ላይ የምትገቡ፣ በሰው ህይወት ላይ ጣልቃ እየገባችሁ የሰውን ህይወት የምትበጠብጡ ሰዎች ማለት ነው። ሰው እንዴት እያለ ፍቅረኛ እያለው ፍቅረኛ እያለችው እንዴት የሰው ህይወት ላይ ልቡንስ ይከፍተዋል? እንዴት? ምን አይነት ሞራልስ፣ ምን አይነት ልብስ፣ ምን አይነት አይንስ ነው ያለን? እውነት የእውነት ወደናቸው ነው ግን እነዛን ሰዎች? የእውነት ፍቅረኛ እንዳለው እያወቅኩኝ፣ ፍቅረኛ እንዳላት እያወቅኩኝ እንዴት ልቤስ ሊከፈት ይችላል? ያ ሰው የራሱ የሆነ ሰው እኮ አለው። እንዴት እኔ የራሱ የሆነን ሰው ላለው ሰው እንዴት አይኔ ያያል? እንዴት ልቤስ ይሄዳል? እንዴት እግሬስ ይሄዳል? የምን አይነት የድንቁርናችን ጥግ ነው እዛ ድረስ የደረሰን? የሰው ትዳር ምንበጠብጥ፣ የሰው ህይወት ልናበጣብጥ ዳዴ የምንል ሰዎች መቼ ነው ወደ ራሳችን የምንመለሰው? ሰውን የማያፈቅር የለም። ሰውነት ታፈቅራለህ፣ ትፈቀራለህ። ግንስ አይነት አለው የምታፈቅረውና የምትፈቀረው። የሰው ህይወት በጥብጫ አይደለም ያንን ሰው ለእኔ ላደርገው የምችለው ወይኔ ለሱ ልሆን የምችለው። ህይወት ካለኝ ህይወት አለኝ ነው በቃ፣ ውጣ ከመስመሬ። ህይወት ካላት አላት ነው፣ ውጣ ከመስመሯ። ለምንድን ነው ራስንስ ማጥፋት የሚታስበው? ለምንድን ነው ህይወትንስ መበጥበጥ የሚያስፈልገው? ለምንድን ነው ትኩረት ለመሳብ ልባችሁን ህይወት መበጥበጥ ደረጃ ላይ የምታደርሱት? አሁን ይቺ አረብ ሀገር ያለችው ቤሩት ያለችዋ ልጅ አዲን በጣም እንደምትወደው ተናገረች እና እሷ እንደማትሆነው በቃ ጥላው እንደሄደች እሺ እንዳላለችው አርጋ ተናገረች። እና እሷ እንደምትፈልገው እሷ የእሱ ግጣም እንደሆነች አይነት ነገር አርጋ ግንስ ሳምንት እንኳን ልጅቷ ችላ አልተቀመጠችም። መጣች፣ አብረው ልትኖር መጣች። የሰው ልብ ውስጥ ቁጭ ሳንል፣ የሰው ልብ ውስጥ እኛ ሳንቀመጥ፣ እኔ የማውቀው አንድና አንድ ስለ ራሴ ብቻ ነው። ልቤ መውደድ አለመውደዱን፣ ማፍቀር አለማፍቀሩን፣ ማንን ማፍቀር እንዳለበት፣ ከማን ጋር መሄድ እንዳለበት የሚያውቀው የእኔ ልብና ልብ ብቻ ነው። እኔ ያንቺን ልብ አላቅም ወይ ያንተን ልብ አላቅም። ግን ልብክ ማን ላይ ነው የሚያርፈው? ልብሽ ማን ጋ ነው ሊሆን የሚችለው?
ማን ነው ያንቺ ሊሆን የሚችለው ብለሽ ነው እንጂ ማሰብ ያለብሽ። የሰውን ፍቅረኛ አይንሽ ተክሎ፣ የሰውን ሚስት አይንክ ተክሎ አይደለም። ያንን ሰው ለአንቺ ለማድረግ የምትሯሯጪ። ወደ መስመራችሁ ተመለሱ። አየሽ አይደለ አንቺ ትናንትና ወድጄሃለሁኝ መልስ መልስልኝ ብለሽው ያልሽው ልጅ መጣችለት፣ እቅፉ ገባች፣ surprise አረገችው፣ ደስ አለው። አየሽ አይደል ከእሷ ጋር ተከትሎ ያለችበት ሊሄድ ነበረ፣ ግን ደረሰችለት። ይህን ያህል ነው። ማንም የሰውን ልብ ሳያቅ ሚዲያ ላይ ያየነውን ሁሉ ልባችን አ ብሎ እየሄደ ለቢዝነሱ ይሁን መልኩን ይሁን ምኑን ይሁን የወደድነው ሳናቅ፣ ስራውን ይሁን የወደድነው ሳናቅ ተያይዘን ገደል መግባት። ካሜራ ነው እያንዳንዳችንን ሊያሳምር የሚችለው ይሆን። እንደኛ እንዲ original ሆናችሁ ወይ አትቀርቡ። በስልኬ ነው የምቀርጸው፣ በስልኬ ነው የምለቀው። ምንም editing የሌለው፣ ምንም ነገር የሌለው ማለት ነው። እኔን የምታቁኝ በአካል የምታቁኝ በቪዲዮ ላይ ትክክል ላልሆን እችል ይሆናል። ያንን እያየን ነው ሰውን ልንቀርብ ልንወድ የምንችለው። ያገኘነውን ወንድ እንዲ prank በቃችሁ። ወይኔ አይደብርም? የሰው ፍቅረኛን የምታማልሉ፣ የሰው ሚስትን የምታማልሉ አይደብራችሁም? ቢዝነስንና ቢዝነስን ብቻ ስታስቡ እውቅና ላይ ጣራ ላይ ለመውጣት ማንም ዞር ብሎ የሚያያችሁ የለም። አሁንማ እየተነቃባችሁ ነው ብዙዎች። ልብ ግዙ። ተንበርክኮ እየየ ያዙ ልቀቁኝ፣ ፍረጡኝ ምናምኑም። አረ በጣም shame ነው። በጣም የሚያስጠላ የሚያስጠላ ታሪክ። እንዲህ ሰው ምን ሆኖ ነው የሰው ፍቅረኛ የሚያምረው? ሰው ምን ሆኖ ነው የሰው ሚስት የሚያምረው? አገሪቷ ወንድ ላጤ ወንድ የላትም፣ ዝም ብሎ ብቻውን የሚኖር ወንድ የላትም፣ ብቻውን የሚኖር ሴት የላትም እንዴ? ህይወት የሰው ህይወት ለመበጥበጥ ዳር ዳር የምትሉ ምን አይነት የሰይጣን መንፈስ ነው ጭንቅላታችሁ ላይ ቁጭ ብሎ የሰውን የሚያምራችሁ፣ የሰው የኔ እንዲሆን እንድትፈልጉ የሚያንቀዠቅዣችሁ? ልብ ይስጣችሁ ለእናንተ። እኔ ሌላ ምንም እምላችሁ ነገር የለም። እውነት ለመናገር በጣም ነው በጣም ነው አሁንስ ማለት ማንን እንድናይ ምን እንድናይ እንደሆነ ግራ እየገባ ነው። በቃ ወይ ፍቅር የምር ተፋቀሩና እንደ አብርሽና ሩታ ሁኑና አሳዩ ለህዝብ በቃ። ወይ ደግሞ ወደዛ ስራ ከሆነ ስራ ነው፣ አርፋችሁ ስራችሁን ሰርታችሁ አገኙ። ምንድን ነው የሰው ሰው ላይ አይናችሁን ጆፌ ይመጣል? ድስት ግጣሙን አያጣም። እያንዳንድሽ የየራስሽን እንጀራ የየራስሽን ልብ የምታውቂበት የራስሽ የሆነ ነገር የሚያስቀምጥልሽ ነገር አለ እግዚአብሔር። አንዳንዴ የምር ደስተኛ እንሁን ብለን የምናየው ነገር የሚያስጠላ ምኑንም ነገር እንድንጠላ የሚያደርገን ነገር ይኖራል። አንዳንዴ ደግሞ ደሳስ የሚሉ ሰዎችን ስናይ ደግሞ ልባችን ክፍት ይላል። እንደ ሄለን አይነቱ ደግሞ ወይ አታምር ወይ አታፍር ወይ አርፋ አትቀመጥ። አወኩ አወኩ ብላ ወደ 200,000 subscribe view አላት። ቲክቶክ YouTuber እንደዛ አላት። ስንት የሚሰራ ስራ አለ። ከወንድ ጋራ ከወንድ ጋራ ከወንድ ጋራ አፍቅሬው አፍቅሮኝ ዲያስፖራ ምናምን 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 የሚሰራ ስንት አይነት ስራ አለ። ማንንም አያስተምርም። አንቺን ብትሆኝ የምር ዲያስፖራ ቢሆን እኮ አልኩሽ፣ የምር ቢሆን ኖሮ አይንሽን አታሺም። እሺ ብለሽ ነው ተነስተሽ ከአሜሪካ የምትሄጂው። ማንም እምቢ የሚል የለም በዚህ ዘመን ላይ የኔ እናት፣ ማንም። ይሄ ምንም መምህር የሚሆን ነገር አይደለም። ለማንም ይሄ አስተማሪ የሚሆን አይደለም። አዳሚ አይንሽ እየተቁለጨለጨ አሜሪካ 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 እያልሽ ልብሽ እየጓጓ ዲያስፖራ ሆኖ መጥቶ ቢያንትን ቢልሽ እምቢ ልትይ፣ ቤተሰብም እምቢ ሊል፣ ይሄን prank ኣችሁን የተበላ ዕቁብ አታርጉት። ለማንኛውም የሚመቻችሁ ሰላማችሁ ይብዛልኝ። አድርሱልኝ ለሄለን።